በኢትዮጵያ ጉብኝት እያደረጉ የሚገኙት የካሪቢያኗ ሀገር ባርባዶስ ጠቅላይ ሚኒስትር ሚያ ሞተሊ በአድዋ ጀግኖች ሐውልት የአበባ ጉንጉን በማስቀመጥ የአድዋ ድል መታሰቢያን ጎብኝተዋል። የአድዋ ድል በህብረትና በአንድነት ማንኛውንም ተግዳሮት መሻገር እንደሚቻል ማሳያ ነው ሲሉም ጠቅላይ ሚኒስትር ሚያ ሞተሊ ተናግረዋል።
The walk through this museum and the stories that they tell us.
በዚህ ሙዚየም ውስጥ ስንዘዋወር እኛ ዛሬ እንዴት እንደደረስንና ዛሬም ጭምር ለምን እየታገልን እንዳለን ታሪክ በራሱ ብዙ ነገር ይነግረናል። እኛ ህዝባችን የማይበገር እንዲሆን እንነግረዋለን። አይበገሬነትን ግን ከአድዋ ጦርነት ነው መማር ያለብን። 1000 ገደማ ኪሎ ሜትር ለ150 ቀናት ገደማ በእግር መጓዝን፣ ሴቶች የውሃ ምንጭን ተቆጣጥሮ ማሸነፍ እንደሚቻል ያሳዩትን የአመራር ጥበብ፣ ወጣት ሴቶች ፈረሰኞች በባህላዊ መሳሪያ ዘመናዊ ትጥቅ መድፍን ጨምሮ ያለውን ጠላት ገጥመው ማሸነፍ መቻላቸውን የሚያሳየን የአንድነት ኃይል ነው። በአንድነት በመተባበር ለጋራ ዓላማ ከተሰለፍን የማንሻገረው መሰናክል፣ የማናሸንፈው ጠላት እንደሌለ ማሳያ ነው።
In terms of your own weapons against the power of gunfire, gunpowder and cannons, and that you could win these three battles, and the last one being won in less than one day is simply an example of the power of unity.
የአድዋ ድል የአውሮፓ ቅኝ ገዢዎችን ያስደነገጠ ብቻ ሳይሆን አፍሪካውያንንና በመላው ዓለም የሚገኙ የአፍሪካ ዝርያ ያላቸውን ሕዝቦች ሁሉ ያነቃ ነው ያሉት ጠቅላይ ሚኒስትሯ ለፓን አፍሪካኒዝም እሳቤም መሰረት መጣሉን ነው የተናገሩት።
This battle at Adwa clearly sent shockwaves through the European world.
ይህ የአድዋ ድል ለአውሮፓ ቅኝ ገዢዎች ድንጋጤን ነው የፈጠረው። የዛኑ ያክል ደግሞ በአፍሪካውያንና በካሪቢያን አሜሪካ ያሉ መላው ህዝቦችን አንቅቷል። የዚህ የፓን አፍሪካ ንቅናቄና አመሰራረትን የተመለከቱ ቋሚ ምስክሮችን እንመለከታለን። በዚህ ንቅናቄና የካሪቢያን አካባቢ ህዝቦችን ተሳትፎ በተለይም የራሴን ሀገር ባርባዶስ ህዝቦችን ተሳትፎ በማየቴ ኮርቻለሁ። እኔ የምመራው ፓርቲ መስራቾች ከሆኑት መካከል አንዱ ሰው በፓን አፍሪካ ንቅናቄ ውስጥ ያላቸው ተሳትፎ ተዘክሮ በማየቴ ተደስቻለሁ። እነ አለን ፎርድን የመሳሰሉ የባርባዶስ ዜጎችን በኢትዮጵያ በተለያዩ መስኮች ተሰማርተው እንደነበሩ ቀደም ብዬ አውቄያለሁ። ልጃቸው አቢ ፎርድም በፓን አፍሪካ ንቅናቄ ውስጥ ተሳትፎ እንደነበራቸውም አስታውሳለሁ።
Participation of Arnold Ford and Mignon Ford, Barbadians who moved to Ethiopia, and indeed their children, Abby Ford.
ኢትዮጵያ ስንመጣ እንግዶች ሆነን ሳይሆን ቤተሰብ ሆነን ነው ያሉት ጠቅላይ ሚኒስትር ሚያ ሞተሊ ኢትዮጵያ ቅኝ ገዢዎችን ከአንዴም ሁለት ጊዜ ከማሸነፍ ባለፈ ድምፅ ለሌላቸው የዓለም ጭቁን ሕዝቦች ሁሉ ድምፅ ሆናለች ሲሉም ገልጸዋል።
So when we come to Ethiopia, we come not as strangers, we come as family.
ኢትዮጵያ ስንመጣ ባይተዋር አንሆንም። የቤተሰባዊነት ስሜት ነው የሚሰማን የጋራ ዓላማና ፍላጎት ያለን ህዝቦች በመሆናችን። ኢትዮጵያ ቅኝ ገዢዎችን አንዴ ብቻ ሳይሆን ሁለቴ ያሸነፈች ሀገር ናት። ይህ ደግሞ በዓለም ዙሪያ ድምጻቸው የማይሰማ የነበሩ ጭቁን ህዝቦችን አስነስቷል። ይህ ድንቅ መታሰቢያ ሙዚየም በቅርብ ቢገነባም ቁሳዊ ማሳያዎችን ብቻ ሳይሆን የአፍሪካውያንን፣ የአፍሪካ ዝርያ ያላቸውን የዓለም ህዝቦችን ብሎም የመላው ጭቁን ህዝቦችን ታሪክ በዝርዝር የሚገልጽ ነው።
And I really do hope that this wonderful memorial and museum, which has recently been completed, I'm told, is captured not just in physical terms here.
በኢትዮጵያ የቀድሞ ታሪኮችን በአግባቡ ሰንዶ ለማስቀመጥ እየተከናወነ ያለው ተግባርም ለቀጣይ ትውልድ ማስተማሪያ የሚሆን ነው ብለዋል ጠቅላይ ሚኒስትሯ።
I'm happy to be here. I'm happy to see firsthand.
እዚህ በመገኘቴ በጣም ተደስቻለሁ። የኢትዮጵያ መንግስት ያለፉ ታሪኮችን ሰንዶ ማስቀመጥ መጀመሩ አሁን ላለውና ለቀጣይ ትውልድ መነሳሳትን የሚፈጥር ነው። ታሪክን በአግባቡ ማወቅ ስህተቶችን ላለመድገም፣ መልካም ስኬቶችን ደግሞ ለማስቀጠል ያስችላል።
At best prepared not to repeat the mistakes and to be inspired by the victories.